ልጆች ሰርቶልኝ እየላኩልኝ ነው።
እየተባልክ ከሆነ ደግሞ ነገሩን clear ማድረግ ያለብህ አንተ ነህ። Of course ልትባል ትችላለህ። ምክንያቱም የሰራው ቪዲዮ እኔ ራሴ እያልኩ ነው፣ ሌላ ሰው ብቻ አይደለም። ተመልካቹን ተወውና እኔ ራሴ አንተ እንደዛ ብለህ ቪዲዮ ስትሰራ ይሄ ሆን ተብሎ ልጁን viral ቪዲዮን viral ስለወጣ ሁሉም ሰው ስላየው ነገ ጧት ሌላ ነገር እንዳይደረግ ሆን ተብሎ በማሳመን የተደረገ ነገር እንደሆነ ነው የገባኝ። Still ነው።
ይገባኛል። እሱማ።
Still ነው። ምክንያቱም አንተ የሰራው እንደዛ አድርገህ ነው። አንተ እንደ አንድ ኢትዮጵያዊ ልትተባበረው ይሄ እንደሄደ ሰው ሳይሆን አንተ ደላላ ሁነህ ያንተ ስም ነገ ጧት እዚህ ችግር ውስጥ እዚህ ጉዳይ ላይ ሊገባ እንደሚችል ስለተረዳ ቦታው ላይ ሄደህ ልጁ ስራ ገብቷል ብሎ ይቅርታ እንዲጠይቅ እንዳደረክ ነው ሁላችንም የተረዳ ነው። ተረዳኝ አይደለ? Anyways አሁን አንተ እያልክ ያለኸው እዛ የነበረበት ስራ ሲሰራበት የነበረ ቦታ ላይ ወስጄ ሲያሰራው ከነበረ ሰው ጋር አገናኘሁት ነው እያልክ ያለው።
አዎ።
Okay። ስለዚህ አንተ ደላላም አይደለም፣ የምታውቀው ነገርም የለም ነው እያልክ ያለው።
አሁን ራሱ ቢቻል ቢሄድና ከልጁ ጋር ራሱ ቢያገናኝ ደስ ይለኛል።
ልጁ ስልክ የለውም ወይም እዛ ያለበት ቦታ ላይ ያለው ሰው የለም።
አለው። ልጁ ለምሳሌ ስልኩ ራሱ ማታ ነው ተላከልኝ፣ አወራሁት። ስልኩ ደግሞ ማን ነው ሰጠች? አንድ ልጅ ናት እዛ ሰጠችው። ማን ነው ስልክ ቁጥር የሰጠው ምናምን አለች። እሷ ናት አለኝ። በቃ የበረካቱ ጉና ምናምን ብዬ አውርቼ ጨርሼላት አሳርቄ ትሄዳለህ ወይ ስራ ትገባለህ አልኩት። አሳርቀኝና ልጁ በምን ምክንያት ነው ወጣ ልንገርህ።
ሀበሻ ከማን ጋር ነው የምታስታርቀው አንተ?
ID እንዴ ልጁ የኛ ልጆች አለ፣ አበሻም አለ፣ እነዛም አለ company ዎች እስከሚነጋ እኮ ነው ቁጭ ብዬ።
ገባኝ። አሁን እሱ አስታርቀኝ አለኝ ነው እያልክ ያለው አይደለ?
አዎ።
ከማን ጋር እንድታስታርቀው ነው የፈለገው? እንደዛ ብሎ የጠየቀው?
ከባለ company ው ጋር።
ባለ company ምንድን ነው ዜግነቱ?
አፍጋኒስታን ነው።
አፍጋኒስታን ነው።
Yeah።
ስለዚህ አንተ ይሄንን ስልህ ልጁን ወደ ነበረበት ቦታ ወስደህ ከባለ company
አልወሰድኩም። እዛው ነው ልጁ፣ እዛው ነው ሲጀመርም።
Okay፣ እዛው ነው company ው።
አልሄድም። አልሄድም፣ አልወጣም። እሷ ደግሞ ቪዲዮ የሰራችው ጎረቤት ናት።
Okay, yeah፣ እሷማ already ተናግራለች። ሲጀመር ልጅቷ ተናግራለች። ሁሌም ቆሻሻ ልንጥል ስንወጣ እዚህ ነው የምናገኘው ብላለች። ስለዚህ በተደጋጋሚ ስታገኘው ነው ይቺ ልጅ ለመጨረሻ ጊዜ ስታየው፣ በተደጋጋሚ ስታየው ልጁን ቪዲዮ ቀርጻ እዛ ላይ እናንተ የሰራችሁት ቪዲዮ ላይ ሀበሻ አለ አይደለ?
ያለ አለ።
ስለዚህ ቢያንስ ልጁን እዛ ቦታ ላይ አድርሰህ ስትመለስ አንተ በእርግጠኝነት እዛ ቦታ ላይ ስልክ ይዘህ ይሆናል።
ሀቢብ ልንገርህ፣ አደርሰህ ስትመለስ አትበለኝ። ልጁ እዛ ነው። ይሄን ነው አደርሼ የተመለስኩት።
እንዴ ቢያንስ ውጭ ላይ ነበር አይደለ?
ውጭ ራስ ከበረንዳ ላይ ነበረ። ወደ ቤት ገባ። አለቀ በቃ። ሌላ ነገር እኮ የለም።
ልትረዳው ነው የሄድከው አይደለ? ልትረዳው ሄደህ ግን ውጭ ላይ ነው ያገኘው። ቪዲዮውም እኮ የተቀረጸው ውጭ ላይ ነው እንጂ ውስጥ ላይ አይደለም።
Yeah።
አሁን አንተ እየነገርከን ስላለ ነው የሱ የሚያድርበት የሱ ሰከን የሱ መኖሪያና ልጅቷ የምትሰራበት ቦታ አንድ አካባቢ ነው ነው እያልከን ያለ ነው አይደለ? እኛም የምናውቀው የሱ የሚሰራበት ቦታ ወይም የሱ መኖሪያ እዛ ቦታ ላይ እንደሆነ ሳይሆን ውጭ ላይ እንደወጣ ነው ቪዲዮ የተቀረጸው። ገባ? ስለዚህ አንደኛ እሺ፣ አንድ የምጠይቅህ ጥያቄ፣ ይሄ ቅድም ይግባ ያልከው ልጅ ምን ስለሆነ ነው? ለምንድን ነው እንዲገባ የፈለግከው?
አይዋ፣ እሱ ለምሳሌ ደወለልኝ። ይሄ ልጅ ራሰል ኬማ ላይ እየተቸገረ ነው፣ በእናትህ የሀገሬ ልጅ ነው ድረስልኝ አለኝ። እኔም የአጋሮ ልጅ ነው፣ እሱ የአጋሮ ልጅ ነው።
እሺ፣ አሁን እሱ እንዲገባ ታደርግልናለህ?
መንገድ ላይ ነኝ አለኝ። ይመጣል፣ ይገባል። ገባ፣ አግዘኝ አለኝ። እሺ እኔም
1 ወር 2 ወር የሆናችሁ የመጣችሁ ብትደፉ አያገባኝም። ወዳችሁ ፈቅዳችሁ በደላላ እየተረገጣችሁ የምትመጡት እናንተ ናችሁ። እኔን አያገባኝም። እሺ እኔ ጋር እንዳትመጡ፣ በ especially ሱቄ እንዳትመጡ፣ ሱቄ እንዳትመጡ። መድኃኔዓለምን ደማችሁን የማፈሰው እኔ ነኝ፣ እወቁ። ከዛም ተያይዘን ሁላችንም እንገባለን። ነይ ውጭ አንቺ መስኪ የምትባየው ማንን ነው የምትገላምጪው? ለሀጫም ውጭ ከዚህ ጥንብ። ይሄ ማን ነው? የሰውየውን
እናደርጋቸዋለን። በነገራችን ላይ አንተ ታማኝ ደላላ ብትሆን ልጆች ከኢትዮጵያ አምጥተህ በስነ ስርዓት መኖሪያ ፈቃዳቸው አሰርተህ ከኢትዮጵያ ሲመጡ ጀምሮ በነገርካቸው ስራ የምታስቀጥር ከሆነ I swear to God ነገ ጠዋት እኔ ራሴ support አደርግሃለሁ። ነገር ግን ከኢትዮጵያ ሲመጡ ተሽቆጥቁጠህ ፋብሪካ ላይ ነው ስራ ማስቀጥርህ ብለህ ነገ ጠዋት እዚህ የዱባይ ጎዳና ተዳዳሪ ሁኖ አንድም ኢትዮጵያዊ ማንኛውም ኢትዮጵያዊ ወጣት 350 ሺህ እስከ 450 ሺህ ብር ከፍሎ መጥቶ ግን የዱባይ ጎዳና ተዳዳሪ ሆኖ እያየሁት ግን ዝም ልልህ አልችልም። ወገኔ ነው። ኦኬ፣ ያመኛል። እኔንም አንተ አማራጭ ስላጣህ እንጂ የኔም ወንድም የኔም ቤተሰብ ነገ ጠዋት ቢመጣ እንደዛ እንደምታደርግ ምንም ጥያቄ የለውም። እናንተ ገንዘብ ብቻ ነው የምታዩት። በቃ ገንዘብ። ይሄ 350 ሺህ የትኛው ነው? እስኪ ንገሩኝ እስኪ። እኔ እኮ በጣም የሚገርመኝ ነገር ኮንትራት ሲባል እኮ እዚህ ሀገር አንድ ሰው ኮንትራት ሲመጣ እኮ መጀመሪያ የሚወጣው ወጪ ስንት ነው? እኔ አንድ ምሳሌ አድርጌ ልንገራችሁ። አንድ ምሳሌ አድርጌ ልንገራችሁ። ከ2 ወር በፊት ነው፣ አንድ ዘመዴ ነው ከኢትዮጵያ መጣ። እኔ አላቅም፣ ወደዚህ ሀገር ሲመጣ አላቅም፣ አልተነገረኝም፣ ለእኔም አላማከሩኝም፣ ምንምም አላሉም። ቢያንስ ቢያንስ ዱባይ እንዴት እንደሆነ እኮ አማክረው ነበር፣ አናግረው ነበር እኮ፣ ግን አላማከሩኝም ቤተሰብ። አሁን እዚህ ከመጣ በኋላ የተባለው ቪዛው ላይ የተጻፈው ይሄ car ምንድን ነው የሚለው፣ ይሄ መኪና እንትን አለ አይደለ? መኪና ወርሻ እንደ ጋራዥ አይነት ነገር እዛ ላይ ትሰራለህ ነው የሚለው። ኦኬ፣ ካመጡት በኋላ ኮንስትራክሽን ግባ አሉት። ሂዶ ሲያየው ቃጠሎ ነው። እንዴት አድርጎ ብረቱን የያዘው በእጁ? አይ እንደዚህ አይደለም የተባባልኩት፣ ስራ ይቀይሩልኝ አለ። አንቀይር፣ የምትሰራ ከሆነ ስራ ተባለ። እዚህማ እንዴት ልስራ ብሎ ሲጨቃጨቃቸው ሂድ ውጣ ብሎ አባረሩት። ሄደና የት ተኛ? መስጊድ በር ላይ ተኛ። 3 ቀን መስጊድ አደረ አሉ። ስንደውል አዎ ሶስተኛ ቀኔ ይኸው እዚህ መስጊድ ላይ ነው ያለሁት። ዋይፋይም እየለመንኩ እዚህ አካባቢ ምግብ ቤቶች አሉ፣ እዛ ላይ እየሄድኩ ነው ዋይፋይም የማናግራቸው አሁን ምናምን አለ። ገረመኝ። እኔ ብሬክስ እዚህ ቁሜ የእኔ ዘመድ የሆነን ሰው መጥቶ እዚህ መስጊድ በር ላይ እየተሰቃየ ነው። አያችሁ አይደለ? ስንት ከፍለሃል ሲባል የተስማማው 350 ሺህ ብር ነው፣ 200 ሺህ ከፍያለሁ። አሁን ግን ምንም ቪዛዬም አላሰሩልኝም፣ ምንም አላደረኩም ማለት። እኔማ ለመድኩት፣ ለመድኩት፣ ለመድኩት። በቃ 180 ሰው ቤተሰብ 180 ሰው ተጭኖ ተመልከቱ እንግዲህ ትናንት ማታ፣ ትናንት ቅዳሜ ማታ ከምሽቱ 4 ሰዓት ላይ የየመን የባህር ዳርቻ ላይ በርካታ ኢትዮጵያውያን ጭና ስትጓዝ የነበረች ጀልባ ሰምጣለች። በጣም የሚያሳዝነው ነገር ደግሞ የየመን የባህር ዳርቻ አቅራቢያ ላይ መሆኑ ነው። እንደው እንዴት እንዴት ሰውነቴ ዝጉ አይወላድ፣ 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 አይወላድ። እግዚኦ፣ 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 እግዚኦ። ሀዘኑ ተላመድ ነው፣ በቃ ተላመድ ነው ሀዘን። ቀን ለቅሶ ነው፣ ሌሊት ለቅሶ ነው። ምንድን ነው የሚባል? ኧረ ወንድሞቼ ተው ባካችሁ፣ ኧረ ባካችሁ ተው። ኧረ እንደው ስለ እግዚአብሔር ስለ ወላዲት አምላክ፣ ኧረ ባካችሁ ስለ አላህ ስትሉ፣ ኧረ ባካችሁ ስለምትወዷቸው ቤተሰቦቻችሁ ስትሉ፣ ኧረ ፕሊዝ፣ ኧረ ስለ ጌታ፣ ኧረ ባካችሁ ይቅርባችሁ ወገን፣ እባካችሁ ይቅርባችሁ፣ እባካችሁ ይቅርባችሁ ወገን፣ እባካችሁ ስለ ወላዲት አምላክ፣ እባካችሁ ህገወጥ ስደት ይቅርባችሁ። እንደው አሁን ወላጆቻችሁ ቤተሰቦቻችሁ ምንድን ነው የሚውጣቸው? እስኪ እናታችሁ ምንድን ነው የሚውጣት? እስኪ እናታችሁ ይሄን አይታ አሁን ምንድን ነው የምትሆነው? እንደው ምንድን ነው የሚሻለው? ከቶ ወዴት እንደው ምንድን ነው የምናደርገው? እኔ እኮ አንዳንድ ጊዜ እኮ ምን አለበት ቢቀር፣ ምን አለበት ቢቀር። ኧረ ተው፣ ኧረ ተው፣ ኧረ ተው ወጣቶች፣ ኧረ ተው፣ ኧረ ተው ይበቃል፣ ኧረ ተው ይበቃል፣ ኧረ ተው አለቅን እንዴ አለቅን። ወጣት አለቀ እኮ፣ ወጣት እኮ የለም እኮ በቃ። እንዴ ቀየው ሁላ እኮ በቃ ብቻውን እኮ ቀረ። ከዚህ በኋላ እኮ እንደው ምንድን ነው የምናደርገው? ለማን ነው የምንጮኸው? ወዴት ነው? እግዚኦ